መጎራረስ፣ ኧረ መጎራረስ አህሙ ማለት ነው። አህሙ ተጠልፏል በሻሸመኔ ማለት ነው። የሻሸመኔ ቆንጅዬ የምታምር ልጅ ማለት ነው። ጠልፋብናለች እንዴ guys! እንደው እኔማ ይሄን እያየው አይን እያየማ እንደዚህ እንዴ! ኧረ መጎራረስ ነው guys። አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት ቦታ ላይ ጠብቃችሁ። እንዴት ናችሁ? ሁሉ መልካም። እኔ ያለው አልሐምዱሊላህ። ደስ በሚል ቪዲዮ መጥቼላችኋለሁኝ። ከፍቶኛልም ደስ ብሎኛልም guys። እንዴ አህሙ እንዴት ነው እንዴ? ችኳ ጋር እየተጎራረሰ መጠጥ ከተፍ አላለም ከተፍ አላለም። እኔማ በቃ የሻሸመኔ ቆንጆ ጠለፈችው ማለት ነው። ተጠልፏል፣ ልጁ ተጠልፏል። በነገራችን ላይ ፈኪ የጠፋችበት ምክንያት ታውቋል ማለት ነው። እኮ እኔ እኮ ፈኪዬ እኮ በሰላም ለካ እንደዚህ እና ፈኪ የጠፋችበት ምክንያት ውድ ሀገሬ ልጆች ወደ አገሯ ለሆነ ጉዳይ ሂዳ ነው ማለት ነው። እና እንዳታስቡ ማለት ነው። እኛ ብዙ ነገር ለፈለፍን ለፈለፍን ማለት ነው። እና ወደ ሀገር ሄዳ ነው፣ ወደ አገር ቤት ስለሄደች ነው። እኔ ተጣልተው ነው ብዬ መከራዬን አይቼ ነበር ማለት ነው። እንግዲህ መወለድ ቋንቋ ነው። ብታጎርሰውም እኛ መቼም ከፈኪ ውጭ ወደ ውጭ ብለናል። እና አወል እሙዙዙ ልታስታርቅ ከአዲስ አበባ ደሴ ድረስ ማነው ሀይቅ ድረስ ሂዳ ነበረ ማለት ነው። ሳዕዲን አልፈልግም ብሏል ማለት ነው። አወል ያዙ ይልቀቁኝ ብሏል። ይሄ ነገር ድራማ ከሆነ እኔ ግን ካሜራ እየደቀናችሁ እንትን ተጣላ እንትን የምትሉት ነገር በእርግጥ እኔ አይዋጠልኝም። ላኪን እንግዲህ ቀልብ ይስጣችሁ። በአሁኑ ሰዓት የኢትዮጵያ ዩቱበሮች በነገራችን ላይ በቃ እኔ አላቅም ብቻ ምን እንደምል አላቅም። እውነት ተጣልታችሁ ከሆነ አላህ ያስታርቃችሁ እና ቀልድም ከሆነ ባካችሁ አትቀልዱ እላለሁኝ። በነገራችን ላይ ሳዲና አወል ከአረብ ሀገር ጀምሮ እከታተላቸው፣ አረብ ሀገር እያሉ ራሱ ጀምሮ እከታተላቸዋለሁኝ። ደስ ይላል። በራሳቸው ስራ በራሳቸው በቃ ከዚህ የደረሱት በራሳቸው ነገር ነው ማለት ነው። አገርም ገብተው ልብሳቸውን እየነገዱ ምን ነው ልብስ ስራው አከሰራችሁ እንዴ? እስበሱ መጣላት ይሻላል። ልብሳችሁን እየነገዳችሁ በጣም ደስ የሚል ስራ እየሰራችሁ ነበረ ማለት ነው የምር። እና ወደ ቀለባችሁ ተመለሱ። ድራማ ከሆነ የእውነት ደግሞ ተጣልታችሁ ከሆነ አላህ ያስታርቃችሁ። የምር አላህ ያስታርቃችሁ፣ አላህ ያንዳርጋችሁ። የሰው ልጅ ወልዶ መለያየት በጣም ከባድ ነው እና ኃላፊነት ትዳር ኃላፊነት አለው። የምታምር የምታሳሳ ልጅ ወልዳችኋል። አላህ ያስታርቃችሁ። እና ሙዙዙ ተመችተኛለች ማለት ነው። አትጨማለቅ ባካለችሁ ልክ ልኩን ነገረችው። ሙዙዙ አልተቻለችም ማለት ነው። ሽማግሌ ያው እንግዲህ ሶስተኛ ወገን አስገብተዋል ማለት ነው። አራተኛ ወገን ደግሞ ዩቶብ ነው፣ እኛ ነን ማለት ነው። እኛ audience ኦቻቸው ነን። አራተኛው ወገን እንግዲህ YouTuber እና audience። ወይ ዘንድሮ የዘንድሮ ትዳር ግን ድራማው አላልቅ ብሎናል። የዘንድሮ አልሙሁም እነ ውብዬን አስታርቀን ስንጨርስ ይኸው የናወልና የነሳዳ ገና ማለት ነው። ያው ገና ነው፣ እንሻላ ይታረቃሉ። ሌላው ደግሞ ለምዬ ተውፊቅንና እንትና ማን ነው ስሙ ተውፊቅንና ሳዲን ማን ሶፊ ልታስታርቃቸው ነው። ከቡታጅራ እንግዲህ ሳዲ ጋር ተገናኝተው ልታስታርቃቸው ነው ማለት ነው። ሳዲ ማን ነው ሶፊዬንም መክራታለች ብላ መጽሐፍ ሰጥታታለች። በነገራችን ላይ ብዙ ነገር ያጽናናሻል ብላ መጽሐፍ ሰጥታታለች ማለት ነው። ስነ ልቦና የሚያክም መጽሐፍ ሰጥታታለች። ለሚ ከቡታጅራ መጥታለች። በቅርቡ እንግዲህ ሶፊና ተውፊቅ ታርቀው እንደምናያቸው ተስፋ እናደርጋለን ማለት ነው። ያው ለማስታረቅ ከቡታጅራ አንስታ እንግዲህ አዲስ አበባ ሸገር ገብታለች። በፍክዬ ቤት ተገኝታለች ማለት ነው። ተውፊቅን እንግዲህ በቅርቡ አግኝታ እንደምታስታርቃቸው ተስፋ አለን ማለት ነው። አሁን ለሚ የሰራችው ስራ በነገራችን ላይ በጣም አሪፍ ነው። ለምን እንደው ታውቃ እዚህ ቀደም ስለ ተውፊቅ እንደ አንዳንድ ነገር የማይገባ ነገር ተናግራ አስከፍታው ነበር። የልብ ጓደኛዋን እንደሚዋደዱና ብዙ ነገር እንዳሳለፉ እሷም ደግሞ እንደምትወደው እዚህ ቀደም ተናግራ ነበረ። ያው እንግዲህ የሰው ልጅ ያጠፋል አያጠፋም አይባልም። Social media ደግሞ ትንሽ ነገር ከተገኘ ለ view ለብዙ ነገር ያሳስታል። በዚህ አጋጣሚ ተሳስታ ነበር። ያንን ስህተቷን እንግዲህ ለማከም ለምዬ ሸገር ገብታለች። ሶፊንና ተውፊቅን ልታስታርቃቸው ነው። እንግዲህ ታርቀው ለማየት ያብቃን እንላለን ማለት ነው። ሌላው ቀጣይ ደግሞ ማን ነው? ቅመሟ ሀይሚዬ ማለት ነው። ብሩኬን አዛገችው። ጸጉሬን ስራኝ ብሩኬ፣ ጸጉሬን ስራኝ። እንደው እነዚህ ልጆች ኧረ ተው እንደው ፍቅራችሁ እንግዲህ ተገላለጹና እኛ ምርፍ እንበልበት። ደግሞ ደስ ሲሉ የምር ሀይሚዬ ጸጉሬን ስራኝ እያለች እያዘገችው።
ትገኛለች ማለት ነው። ይህ ደስ የሚል ዛሬ ቪዲዮ ለቀዋል ማለት ነው። የምር ደስ አይልም እንደዚህ። በነገራችን ላይ እነዚህ ልጆች ጓደኝነታቸው በጣም ደስ ይለኛል። ለምን ታውቃላችሁ? እሷም ጓደኛ የላትም፣ ሌላ ፍቅረኛ የላትም፣ እሱም ፍቅረኛ የለውም። ከዛ ጓደኛማቾች ሆነው ተግባብተው ወደፊት ራሱ ወደ ፍቅር ጓደኝነት ወደ ፍቅር ቢቀየር ራሱ ደስ የሚል ህይወት ያሳልፋሉ ብዬ ተስፋ አደርጋለሁ። ለምን ታውቃላችሁ? በቃ ጸባያቸውን ሁሉ ነገራቸውን ይተዋወቃሉ። ጓደኛ ሁናችሁ ወደ ፍቅር ሲቀይር በጣም ደስ የሚል ነገር ነው። ምክንያቱም ስለዛ ሰው እንደ አዲስ አትለማመዱም። ታውቁታላችሁ። ጸባውን፣ የሚወደውን፣ የሚጠላውን፣ ምን እንደሚያስከፋው፣ ምን እንደሚወድ ታውቁታላችሁ። እና የምር ጓደኛ ሆኖ ወደ ፍቅር ሲቀየር በጣም ደስ ይላል ማለት ነው። እና ደስ ብሎኛል በዚህ አጋጣሚ ጓደኝነታቸው እንግዲህ መወለድ ቋንቋ ነው፣ ደስ ይላል። ያው ደግሞ ፍቅራቸው ፍቅር እኮ አላቸው በነገራችን ላይ ያው እሷም ገና ልጅ ስለሆነች በጓደኝነታቸው ቀጥለው ወደፊት ታያላችሁ። ወደፊት ሀይሚዬ ከሀይሚዬ ከብሩኬ ቆንጅዬ እሱን የመሰለች ልጅ ተጋብተው ምን እንደምትወልድ ተስፋ እናደርጋለን ማለት ነው። በጣም እኔ የሚመቹኝ እንትኖች ናቸው፣ ዩቱበሮች ናቸው። የምር ደስ ትለኛለች። ደስ ደስ ያላት ናት ሀይሚዬ የኔ እንትን የኔ ሞዛዛ እና አልመሆም ደስ ይላል። በዚያው ቀጥሉበት ማለት ነው። ጓደኝነት በጣም አሪፍ ነው። ጓደኛ ካላችሁ፣ የወንድ ጓደኛ ካላችሁ እውነት ለመናገር አሪፍ ነው። ወደ ፍቅር ራሱ ቢቀየር እንደ አዲስ ተዋውቃችሁ አይደለም፣ እንደ አዲስ date አድርጋችሁ አይደለም። በቃ ሁሉ ነገር ታገላግላችኋል። የምን date፣ የምን መበጃጀት፣ የምን ባትበጃጅ ቢያምርብሽ ቢያስጠላብሽ ምንም ምንም ችግር የለውም ማለት እንደዚህ ተዋውቃችሁ ወደ ፍቅር ሲቀየር እና እንግዲህ አንድ ቀን ይፋ ታደርጉታላችሁ ማለት ነው ፍቅራችሁን ሀይሚዬና ብሩኬ ማለት ነው። አዎ ብሩኬና ሀይሜ አንድ ቀን እንግዲህ ይፋ አድርገውት surprise ያደርጉናል ብዬ አስባለሁ። የመዳም ቅመሞች በቃ ተጨንቀዋል ማለት ነው። ወይኔ comment፣ ወይኔ comment፣ comment ብታነቡ በሳፍርስ ነው የሚያደርጋችሁ። በተለይ ደግሞ የነ ብሩኬና የሀይሜ ቤት ስትሄዱ comment ማለት ነው ፍቅራችሁን ግለጹ፣ ተገላለጡ። ግማሹ ደግሞ ፍቅረኛማቾች ናቸው መግለጽ ስለማይፈልጉ ነው ይላሉ። በቃ የማይባል ነገር የለም። ለማንኛውም ተረጋጉ፣ ተረጋጉ ቅመሞችዬ። አንድ ቀን ግልጽ ያደርጉታል። ሲጀመር በጓደኝነት ጓደኝነታቸው እንደዚህ ጥንክር ይበልና አንድ ቀን ግልጽ ያደርጉታል። እንደገና ደግሞ እሷም ተማሪ ናት። እኛ መቼም ማጣመር ደስ ይለናል። ለነገሩ ደስ የሚሉ ደስ ደስ ያላቸው ልጆች ስለሆኑ ነው፣ በሚሰሩት ስራቸው ነው። በነገራችን ላይ ፍቅር ነው በቃ አይደል? ደስ የሚል በራሳቸው mood ነው የሚሰሩት። ስሩ፣ በራሳችሁ mood መስራት ያስደስታል። በሌላ ነገር በሃይማኖት በዘር አትምጡ እንጂ እንደዚህ ደግሞ ፏ በሉ በራሳችሁ እንግዲህ በራሳችሁ mood። ለማንኛውም ዛሬ ቪዲዮ ይሄን ይመስላል። ሰላሙን ትበሉልኝ፣ ሀገራችንን ሰላም ያድርግልን፣ አንድነት ፍቅር ይስጠን። Bye bye ውዶችዬ።